በቅድሚያም ሶማሊያ ኢትዮጵያ ወደ ጁባላንድ የጦር መሳሪያ አስገብታለች ስትል ሌላ ውንጀላ አቀረበች። በሶማሊያ መንግስትና ጁባላንድ መካከል ያለው ውዝግብ በተባባሰበት በዚህ ጊዜ ኢትዮጵያ ወደ ጁባላንድ የጦር መሳሪያ አስገብታለች ሲል የሶማሊያ ፌዴራል መንግስት ክስ አቅርቧል። በተደጋጋሚ ጊዜ በኢትዮጵያ ላይ ክስ እያቀረበች ያለችው ሶማሊያ ሁለት የኢትዮጵያ አውሮፕላኖች ባለፉት ሳምንታት ፖለቲካዊና ወታደራዊ ፍጥጫ ውስጥ ወደ ገባችው ጁባላንድ የጦር መሳሪያ ጭነው ገብተዋል ብሏል። አንድ ዓመት ሊሞላው በተቃረበው የኢትዮጵያና ሶማሌላንድ መካከል የተፈረመው የባህር በር ስምምነትን ተከትሎ በርካታ ወቀሳዎችና ሀሰተኛ ክሶችን እያሰማች ያለችው ሶማሊያ በምታስተዳድራቸው ክልሎች ለተፈጠረው ልዩነት ኢትዮጵያን ተጠያቂ እያደረገች ትገኛለች። የሶማሊያ አዲሱ ውንጀላ አውሮፕላኖቹ መሳሪያ ከማጓጓዝ በተጨማሪ የቀድሞው የጁባላንድ ምክትል ፕሬዚዳንትና አጃቢዎቻቸውን አሳፍረው ወደ ኢትዮጵያ ተጉዘዋል ብሏል። እነዚህ የኢትዮጵያ መንግስት ተግባራት አገሪቱ ክልሉ የበለጠ እንዳይረጋጋና ታጣቂ ቡድኖችን በመደገፍ የጌዶ ክልልን ለመቆጣጠር የምታደርገው ጥረት አካል ነው በማለት የከሰሰው የሶማሊያ መንግስት በግዛት ውስጥ ኢትዮጵያ በቅርቡ አካሄደች ያለው እንቅስቃሴ ለሶማሊያ ሉዓላዊነትና መረጋጋት ስጋት ነው ብሏል። የሶማሊያ መንግስት በኢትዮጵያ ላይ ተመሳሳይ ውንጀላ በተደጋጋሚ እያሰማ የሚገኝ ሲሆን ከዚህ በፊትም ኢትዮጵያ በፑንትላንድ፣ በጋልሙዱግና በሂርሻበሌ ክልል ውስጥ ለሚገኙ ታጣቂዎች መሳሪያና ስልጠናን እየሰጣች ነው በማለት በተደጋጋሚ ሲከስ ነበር። እሁድ ዕለት በሶማሊያ የማስታወቂያ ሚኒስትር በኩል የወጣው መግለጫ ኢትዮጵያን የጦር መሳሪያ ከማስገባት ባሻገር ባለፈው አንድ ዓመት ውስጥ ፈጸመቻቸው ያለችውን ድርጊት ግዛት ማስፋፋትን ዓላማ ያደረገ ነው ሲል ከሷል። ሶማሊያ በተጨማሪም እነዚህ ድርጊቶች በሁለት ሀገራት መካከል ያለውን አለመግባባት በሰላም ለመፍታት የሚደረገውን ጥረት አደጋ ላይ የሚጥል ነው ብሏል። የሶማሊያ መንግስት ኢትዮጵያን በከሰሰበት መግለጫውም ከኢትዮጵያ መንግስት ጋር በሚተባበሩ ግለሰቦች ላይ እርምጃ እንደሚወስድ ያስጠነቀቀ ሲሆን የኢትዮጵያ መንግስት በበኩሉ የቀረቡትን ክሶች በተመለከተ ምላሽ አልሰጠም።